እንኳን ለጻድቁ አቡነ ገብረ መንፈስ ቅዱስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ገብረ ሕይወት። ጻድቁ የተወለዱት ግብጽ ንስሐ አካባቢ ሲሆን አባታቸው ስምዖን እናታቸው አቅለሲያ ይባላሉ። አባታችን ገብረ ሕይወት የጻድቃን አለቃ፣ የቅዱሳን የበላይ፣ ተጋድሏቸውና ድንቅ ታምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። የጻድቁን ክብር መናገር የሚችል ምን አንደበት ይኖራል? እንደምንስ ባለ ብራና ይጻፋል? ዜናቸውንስ ለመስማት የታደለ እንደምን አይነት ሰው ይሆን? አባታችን ገብረ መንፈስ ቅዱስ ለ562 ዓመታት በዚች ዓለም ሲኖሩ እህል ያልቀመሱ ምግባቸው ምስጋና ነውና፣ ልብስ ያልለበሱ ጠጉራቸው አካላቸውን ይሸፍን ነበርና፣ ሐዋርያዊ ሆነው ከግብጽ እስከ ኢትዮጵያ ብዙ ነፍሳትን ያዳኑ አባት ሀገራችን አስተምረው አስራት እንድትሆናቸው ተቀብለው ምድረ ከብድ አካባቢ አርፈዋል። ጻድቁ ገብረ መንፈስ ቅዱስም ገብረ ሕይወትም ይባላሉ። በ562 ዓመታት ሕይወታቸው እንደ ሐዋርያት ከምድረ ግብጽ እስከ ኢትዮጵያ ወንጌልን ሰብከዋል። በዚህም በሚሊዮን ወይም አእላፍ ለሚቆጠሩ ነፍሳት የድህነት ምክንያት ሆነዋል። ጻድቁ እንደ ሰማዕታትም ከከሃዲ ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያን ለብዙ መቶ ዓመታት ሰው ሳያዩ ቆይተዋል። ለየት የሚለው ግን የጽድቅ ሕይወታቸው ነው። ከእልፍ አእላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋልና። የንጽሐው ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ስለ ሕዝቦቿ ፍቅር ሲሉ ለ100 ዓመታት በደብረ ዝቋላ መከራን ተቀብለዋል። ምሕረትን ሲለምኑ ስጋቸው አልቆ በአጥንታቸው ቆመው ነበርና ሀገራችን አስራት ሆና ተሰጠቻቸው። ስለዚህም ነው በሀገሪቱ ውስጥ ከ2000 በላይ የጻድቁ አቡነ ገብረ መንፈስ ቅዱስ ገዳማትና አድባራት ዛሬም ድረስ ያሉት። በ8ኛው ክፍለ ዘመን አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታትን ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩማን መላእክት ገንዘው አካላቸውን ሰውረውታል። ሥላሴን የተሸከሙ አካላቸው በጎልጎታ ተቀብሯል የሚሉም አሉ። የጻድቁ በዓል ጥቅምት 5 ቀን የሚከበረው ብዙ ጊዜ በመጋቢት 5 አብይ ጾም ውስጥ ስለሚውል ተውላጥ ወይም ቅራኔ ሆኖ ነው። ቸር አምላካችን ከጻድቁ ዋጋና በረከትን ይክፈለን፣ አሜን። መጋቢት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ገብረ መንፈስ ቅዱስ ጻድቅ ወይም አባ ገብረ ሕይወት። 2 ቅዱስ አባ ሰረባቦን ወይም በምድረ ግብጽ ምንኩስናን ካስፋፉት ታላላቅ ቅዱሳን አንዱ። 3 አባ ግርማኖስ ጻድቅ ወይም ሶርያዊ። 4 ቅድስት አውዶኪሲያ ሰማዕት ከክፉ የኃጢአት ሕይወት ተመልሳ ለቅድስና የበቃች ናት። 5 ቅዱሳን ስምዖንና ሚስቱ አቅለሲያ ወይም የአቡነ ገብረ መንፈስ ቅዱስ ወላጆች። ወርሃዊ በዓላት፦ 1 ቅዱስ ጳውሎስ ሊቀ ሐዋርያት፣ 2 ቅዱስ ጳውሎስ ሐዋርያ፣ 3 ቅዱስ ዮሐኒ ኢትዮጵያዊ፣ 4 ቅዱስ አሞኒ ዘሃቢ ይቅርታ 4 ቅዱስ አሞኒ ዘሃኒሶ። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቅ ዋጋ ይወስዳል። ማንም ከነዚህ ታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።